አብራችሁን ቆዩ። በቅድሚያም በሰሜን ሸዋ ዞን ሲፈጸም በነበረው ጥቃት በኤፍራታና ግድም ወረዳ ጀውሃ ከተማ ከፍተኛ ውድመት መፈጸሙን የአማራ ቴሌቪዥን ያነጋገራቸው የከተማዋ ነዋሪዎች ገለጹ። ነዋሪዎቹ ከጥቃቱ በመሸሽ በካምፕ ውስጥ የተጠለሉ ሲሆን ለተለያዩ ችግሮች መዳረጋቸውንም ተናግረዋል። ኤልያስ ፈጠነ ከስፍራው ዝርዝር ልኳል።
በአጣዬ ከተማ አስተዳደርና አካባቢው ተፈጥሮ የነበረው ሲፈጸም የነበረው ጥቃት አሁን ላይ ትንሽ ወደ መረጋጋት እየተመለሰ ነው የሚገኘው። የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ተከታታይ መረጃዎችን ወደ እናንተ ስናደርስ መቆየታችን ይታወሳል። ዛሬ ደግሞ እንግዲህ መጠነኛ መረጋጋት ማሳየቱን ተከትሎና የመከላከያ ኃይል መግባቱን ተከትሎ ከሸዋሮቢት ከተማ ተነስተን በዚህ በአጎራባች ባሉ ጥቃቱ በስፋት በተፈጸመባቸው አካባቢዎች እየተንቀሳቀስን ያለ ነውና አሁን እዚህ እስከምንደርስበት ቦታ ድረስ ያሳለፍናቸው ቦታዎች ላይ የተቃጠሉ ቤቶችን ተመልክተናል። እንዲሁም ደግሞ ሌላ ጉዳት የደረሰባቸው ጉዳዮችንም ጭምር ተመልክተናል። አሁን ከፊት ለፊታችን ወደ ጀውሃ እየገሰገስን ያለ ነውና እዛ ቦታ ላይ ከፍተኛ ጥቃት ተፈጽሟል፣ ከፍተኛ ውድመትም ደርሷል ተብሏል። እስኪ እዛ ቦታ ላይ የተፈጸመውን ጥቃት ደግሞ ደርሰን ወደ እናንተ የምናደርስ ይሆናል። የአማራ ቴሌቪዥን ከሸዋሮቢት ጀምሮ ቅኝት እያደረገ ነው የመጣው። አሁን ጀውሃ ተብሎ በሚጠራው ቀበሌ ላይ ነው የተገኘ ነው። እዚህ ቀበሌ ላይ በጣም ከፍተኛ ውድመት ከደረሰባቸው አካባቢዎች መካከል በዋናነት የሚጠቀስ ነው። አሁን የምገኝበት ቦታ ላይ በጀውሃ ከተማ መሀል ቦታ ላይ ማለት ነው የቀበሌ አስተዳደርና ፖሊስ ጽሕፈት ቤት የነበረበት ቦታ ነው። እዚህ እንግዲህ በዚህ በምንመለከተው መንገድ ውድመት ደርሶበታል፣ ተቃጥሏል። በቀኝ በኩል የግለሰብ ቤት ተቃጥሎ አሁንም እሳቱ ጭምር እየጠፋ እንዳለ ተመልክተናል። ከዛ ባለፈ ደግሞ ከነዚህ ከመንግስት ሴክተር መስሪያ ቤቶች ውጭ ደግሞ የግለሰቦች ቤት እየተለየ ማለት ነው የውድመት አደጋ እንዲደርስበት ተደርጓል። ከዛ ባለፈ ደግሞ በጣም በርካቶች እዚህ ቦታ ላይ ተቀብረዋል፣ እዚህ ተገድለዋል። እዚህ የሚኖሩ ነዋሪዎችና ከጥቃቱ የተረፉት እንደነገሩን ከሆነ በትላንትናው ዕለት ብቻ በጣም ብዙ አስከሬን ሰብስበው በአንድ ጉድጓድ ጭምር የቀበሩበት አጋጣሚ እንዳለ ነግረውናልና በጣም አሰቃቂ በሚባል ደረጃ ጥቃት ተፈጽሟል እዚህ አካባቢ።
ወንዱን እንደ ሴት የተደበቅን ማለት ነው። በጣም ብዙ እንትን አለ። ሬሳ ሸቶ ቄሶች ቤተ ክርስቲያናችን ተቃጥሏል። ቄሶቹ የ4 ቀን ሬሳ ማለት ነው። ስለዚህ ያን እንኳን ማንሳት አልቻልንም። አንድ ጉድጓድ ውስጥ አምስት ሰው ስድስት ሰው ቀብረናል።
አባቴ ሞቶብኛል፣ አልቀበርኩም። አባቴ አጋቢ ላለብስ በሄድኩ አጋጣሚ አባትሽ ጁንታ ነው፣ ጁንታ እንዴት ብሎ ልብስ ለብሶ ይቀበራል ብለው ልብስ ሳይለብስ ምን ሳይል ተቀበረ ትላንትና። እና አምስት ልጆች ይዤ ባለቤቴን ይዤ ወድቄያለሁ፣ ፈስሻለሁ ሜዳ ላይ እና እየፈራን እየተንቀጠቀጥን ነው ያለን።
ሲፈጸም የነበረው ጥቃት መሰረት በማድረግ ብዙ ሰዎች ከቀያቸው ተፈናቅለው ነው የሚገኙት። አሁን እኛ የምንገኘው ጀውሃ ከተማ ላይ ነው የምንገኘው። እዚህ ከጀርባ የምንመለከታቸው የማህበረሰብ ክፍሎች ከህፃናት እስከ አዛውንት ድረስ ከጥቃቱ ለማምለጥ እዚህ ቦታ ተከልለው የሚገኙ ናቸው። ከዚህ ከነዋሪዎቹ እንደሰማነው እንግዲህ ከ3 ቀን በፊት ጀምሮ ነው ወደዚህ የመጡት የተባለው። የፌዴራል ፖሊስ አካባቢውን መቆጣጠሩን ተከትሎ ዜጎች ጥቃት እንዳይደርስባቸው በሚል እዚህ ትምህርት ቤት ግቢ ውስጥ ተቀምጦ ነው የምንመለከታቸውና እዚህ በመቀመጣቸው ምክንያት ደግሞ ለበርካታ ጉዳት እየተዳረጉ ስለመሆናቸው ነግረውናል። ነፍሰ ጡር እናቶች፣ የሚያጠቡ እናቶች እንዲሁም ደግሞ ህፃናት ያለ በቂ ምግብና ያለ በቂ ሕክምና ለከፍተኛ ችግር እየተጋለጡ መሆናቸውን ተመልክተናል።
የ4 ቀን አራስ አለች፣ ምጥም የያዛት አለች። አሁን እያቃሰቱ ያሉ ማለት ነው። እንደምታየው ብዙ በሽተኞች አሉ። የሚበላ ነገር የለም። ሩዝ ጨውና ዘይት የሌለው ሩዝ እየቀቀልን የገበሬውን እያመጣን ማለት ነው። እሱን ነው የምንጠቀመው። ስለዚህ በጣም ተጽዕኖ አለ። ብታየው ከተማ አንድ ቤትም የለም። እኔ ለራሱ አሁን ታምሜ ነው ያለሁት። 4 ቀን ሙሉ ወደ ላይ እያጣደፈን ሕክምና እንኳን ማግኘት አልቻለም።
የምንለይበት ነገር የለም። ዛሬ እኔ ከየት መጥተው እንደተለዩና ምን አይነት ነገር እንዳጋጠማቸው እኛ የምናውቀው ነገር የለም። እና ይሄንን አስበነውም አይደለም፣ እንደ በፊቱ ያው ገጭ ገጭ አድርገው ይመለሳሉ የማለት ልብስም ሳናወጣ የልጆችም ነገር አንድም ነገር ሳናወጣ ይኸው በለበስ ነው በወጣን ቀርተናል። ይኸው እንደዚህ አንድ ነገር ሳንይዝ ይኸው አሁን ስድስት ልጅ ከነ ባለቤቴ ከነ ሰራተኛዬ ስምንት ቤተሰብ ሆኜ እዚህ ቁጭ ብያለሁ። ይኸው
የአማራ ቴሌቪዥን ባደረገው ቅኝት እንግዲህ በርካቶች ጉዳት ደርሶባቸው ተመልክቷል። ከጥቃቱ ለመሸሽ ፈርተው የተጠለሉ ሰዎችም ጭምር በህመም ሲሰቃዩ ተመልክተናል። የሚያጠቡ እናቶች አሉ፣ ህጻናት አሉ እና ለከፍተኛ ችግር እንደተጋለጡ እንዲሁ ሰምተናል። እናም የመከላከያ ሰራዊትና የፌዴራል ፖሊስ እነኚህ ሰዎች የከፋ ጉዳት ሳይደርስባቸው አፋጣኝ እርምጃ ሊወስድ ይገባል የሚል ሀሳብም እንዲሁ እየተሰጠ ነው የሚገኘው። ከዚህ በኋላ ከፊት ለፊት የአጣዬ ከተማ አስተዳደርና አካባቢውም ሌላ ተጨማሪ ከፍተኛ ጉዳት የደረሰበት አካባቢ ነው። ስለዚህ የአማራ ቴሌቪዥን ወደ ስፍራው በማቅናት ተጨማሪ የጉዳት መረጃዎች ምን ይመስላሉ የሚለውን እየተከታተልን ወደ እናንተ የምናደርስ ይሆናል።